ያለ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። በመጀመሪያ እግዚኦ እግዚኦ እግዚኦ፣ እናትየውን ለቅሶ ልድረሳት። እናቴ ልጇን በላባት፣ ልጇን በላባት፣ አውሬ በላባት። ቤት አለኝ ብላ አስቀምጣ ወጣ። ፍትህ፣ ፍትህ ለሄቨን፣ ፍትህ ለሄቨን፣ እህት ወንድሞቼ፣ ፍትህ ለሄቨን። ይሄ እጄን ያዥ እህቴ የሚለው movement ማለት ነው። እዚህ ጋር ተያይዘን የሆነ ነገር ካልሰራን፣ የሆነ ቦታ ላይ ካላደረስነው ይሄን ነገር ሙሉ ለሙሉ ቢቋረጥ የእውነት ነው የምነግራችሁ። እቺ ድሃ፣ እቺ ምስኪን ተበላች፣ በላት፣ አፏ ውስጥ አሸዋ ጠቅጥቆ በላት፣ አውሬ በላት። በእውነት በጣም ነው ማዝነው፣ በጣም ነው ማዝነው። አሞኛል። የቻላችሁት እባካችሁ እባካችሁ challenge ኡን ተቀላቀሉ። የዚች ልጅ ጋር ታሪክ ስሩላት እባካችሁ። እኔ የማወራው ማለት ነው ለሚቀጥለው ጊዜ ሰው እንዲቀጣጣ ምናምን አለም። የዚች ህፃን ልጅ ደም ይጠይቀናል። እኛም ተጠያቂ ነን። እኛም ልጆች አሉን። ስለኛ ልጆች ብቻ አይደለም፣ እኛም ተጠያቂ ነን። ደሟ ይጠይቀናል። እባካችሁ እባካችሁ ይሄን አውሬ ዋጋው ይሰጠው እባካችሁ። በቃ ከአቅሜ በላይ የሆነብኝ፣ አመመኝ፣ አሳዘነችኝ። ምን አይነት ስቃዮችን እንዳሳለፈች በፊት በኋላ ሲጫወትባት፣ ዱዳ ህፃን፣ ምንም አታውቂ፣ 7 ዓመት ህፃን ልጅ፣ እሱ ሙሉ እላይዋ ላይ ሲወጣባት፣ ይሄ ኮርማ ይሄ ጅብ እላይዋ ላይ ሲወጣባት፣ እባካችሁ ይህን challenge ተቀላቀሉ እባካችሁ። ፍትህ ለሄቨን። አንድ እንሁን፣ እንያያዝ እባካችሁ፣ ታሪክ እንስራ። በላት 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 በላት፣ አፈር ይብላ፣ አፈር ያስበላው፣ በላት። ይሄ ጅብ፣ ይሄ ኮርማ፣ ይሄ እንስሳ ልጆቹን ውጡ፣ እቴቴ ትጠራችኋለች፣ እናታችሁ ትጠራችኋለች ብሎ ልጆቹን አስወጥቶ የሰው ልጅ በላት። እናቷን ለቅሶ እንድረሳት። ተበላች። እሱ ይሻላል፣ እንዴት ይሻላል? እንዴት ነው ህይወት? እባካችሁ ፍትህ ለሄቨን፣ ፍትህ ለሄቨን። እናልቅስላት፣ ደሟ ይጠይቀናል፣ እናስጠይቅላት። የወደፊቱን ነገ ምን ይሆናል? ለነገ ለእኔ ልጅ አይደለም፣ ለነገኛ ላይ ለሚመጣው ነገር አይደለም። ነገ ምን ይሆናል? ነገ ለሌላ ሰው መቀጣጫ አይደለም። ይሄ ሰውዬ መጠየቅ አለበት። የዚች ልጅ ደም እየጮኸ ነው። ደሟን እናስመልስላት። ደሟ እየጮኸ ነው። እናቴ ልጄ ተቀጨች፣ ሁለተኛ ክፍል ተማሪ ነበረች፣ ጎበዝ ነበረች ብላለች እናቷ። በጨጭኩ፣ አበድኩ።
ሁለት ልጆች የት አሉ? ቤተሰቦቻቸው የት አሉ? እንደዚህም አይነት ቤተሰብ አለ። ለልጁ አደባባይ የማይወጣ፣ ልገደል፣ ልጄ ተደፍራብኝ ሰጥልል ሚዲያ ላይ ላልወጣ እኔ እንዳልገደል ብዬ ልገደላ ከልጄ በኋላ ኖሬ ምን ላመጣ ነው እዚህ ምድር ላይ ኖሬ። እቺ ጀግና እናት ስለሆነች ገፍታ ወጣች። ህይወቷን ለአደጋ አጋልጣ እየዛቱባት እያስፈራሯት ገፍታ ወጣች ለልጇ ድምፅ ልትሆን። እነዛ ሁለቱ ቤተሰቦች የት አሉ? ገንዘብ ተቀብለው ዝም አሉ ወይንስ ለነፍሳቸው ፈርተው ጸጥ አሉ? ለነፍሱ ፈርቶ ዛቻ ፈርቶ የሚቀመጥ ቤተሰብ ይኖራል። ገንዘብ ተቀብሎም ካሳ እሺ ብሎ ድሃ ስለሆኑ ይሁኗ ድሃ። ድህነት ሚዲያ ላይ ከመውጣት ምን አገዳቸው? እዮሃ ሚዲያ ላይ ለመቅረብ እኮ አምስት አትከፊም። ደውለሽ አቅርቡን ብትያቸው ለምነው ነው እነሱ የሚያቀርቡሽ። ደስ ነው የሚላቸው። የሚያቀርቡት ነገር ይፈልጋሉ። የሚያቀርቡት ነገር ከሌላቸው እነሱስ ምን ሰርተው ይበላሉ? እዮሃ ሚዲያ በ view አይደለ ዩቱቡ የሚሰራ፣ በማስታወቂያ አይደል የሚሰራ። ስለዚህ ደውለሽ ብቻ ችግር ላይ ነኝ ማለት ነው የሚጠበቅብሽ። ድህነት አደባባይ ወጥቶ ችግርሽን ለዓለም ከማሰማት የሚያግድሽ ነገር የለም። እቺ ሴትዮ ሚዲያ ላይ ስትወጣ ድምፅ እንድንሆናት ፍትህ እንድታገኝ ነው። ገንዘብ እርዱኝ አላለችም። ስራ ፈልጉልኝ፣ ስራ መስራት ትፈልጊያለሽ ስትባል አዎ እፈልጋለሁ፣ ወይ በነርስነት ወይ በባንክ ቤት ስራ አለቀ። እዮሃ ሚዲያ ቃል ገብቶላታል ስራ እንደሚፈልግላት። የፈለገችው ድምፅ እንድንሆናት ፍትህ ነው ለልጇ የፈለገችው። ስለዚህ አደባባይ ለመውጣት ድሃ ነኝ ምንም አይነት ምክንያት ተቀባይነት አይደለም። ቤተሰብ ልጅ ተደፍሮበት አደባባይ አልወጣም ካለ ራስ ወዳድ ስለሆነ ነው። ለልጁ ስለማያዝን ነው። ለልጇ የምታዝን እናት እስከምትሞት ትታገላለች። ለልጇ ፍትህ፣ ልጇ አትመለስላትም፣ ግን ፍትህ ማግኘት አለባት። ይህ ሰው መገደል ነው ያለበት፣ መሰቀል ነው መሰየፍ ነው ያለበት አደባባይ ላይ። እናት ደግሞ በህይወት እስካለች ዝም አትልም። እኛም ደግሞ አብረናት እንጮሃለን። ዓለም ማወቅ አለበት። በእንግሊዝኛ በአረብኛ ቪዲዮ ተሰርቶ ኢትዮጵያ ውስጥ ፍትህ እንደሌለ ዓለም ማወቅ አለበት። ኢትዮጵያ ውስጥ ህፃን ልጅ እየተደፈረ እንደዚህ እየሞተ ምንም እንደማይፈረድ ዓለም ማወቅና ዓለም ኢትዮጵያን መታዘብ አለበት። ዓለም ሰምቶ ይታዘባት ኢትዮጵያን፣ መሪዋን ይታዘብ። እንዴት ህፃን ልጅ የ7 ዓመት ህፃን ደፍሮ እንዴት አልተገደለም ብሎ ዓለም ይታዘበው።
ያን እንኳን ዓለምን ፈርተው ፍትህ ካሰፈኑላት። የትም ዓለም ላይ በህፃናት ቀልድ የለም። ህፃን መልአክ ነው። በጣም ያሳዝናል። አባቷ እኮ ቢኖር ኖሮ እዛው ነበር የሚገላግለው። እርግጠኛ ነኝ የትኛውም አባት ልጁን በእንደዚህ አይነት አሰቃቂ ሁኔታ ተደፍራ ሞታበት፣ እየተደፈረች ነው የሞተችው። መቻል አቅቷት ተደፍራ ሞታበት የትኛውም አባት ዝም አይልም። አባቷ ቢኖር ኖሮ እዛው ይደፋው ነበረ። ደፍቶት እጁን ለመንግስት ይሰጣል። ሲፈልጉ ይግደሉት እስር ቤት ውስጥ ችግር የለውም። ይሞት አይቆጨውም። ለልጁ ተበቅሎ ቢሞት ምንም አይቆጨውም። የሰው ጅብ፣ የሰው አውሬ። አሁን profile እናድርግ። የላ ሰዎች ያደረጉት አንድ አይነት እንድንሆን ከሌሎች ሰዎች ጋር፣ ሰዎች ያደረጉት ፎቶ ካለ፣ ሌሎች ሰዎች profile ያደረጉት ፎቶ ካለ እስኪ ያሳዩኝ። አንድ አይነት እንድንሆን ሁላችንም። የተለያየ ካደረግን ይሄ ድምፅ አይባልም። አንድ አይነት ስንሆን ነው። ሁላችንም አንድ አይነት profile እናድርግ። አንድ ሰው ሚልክ
በደሉ ካንተ አይመጣም።